ሥጋ ለለበሰ ሁሉ ምግብን የሚሰጥ፣ እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና ግነዩ ለአምላከ ሰማይ፣ ለሰማይ አምላክ አመስግኑ ወይም የሰማይ አምላክን አመስግኑ እያልን አሁን ምስክርነት ስንሰጥ ነበረ። ይሄ ምስክርነት ነው። እናት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዛሬ በዓለም ዙሪያ ባለችበት መጋቤ ፍጥረታት እግዚአብሔር ፍጥረቱን እንደሚመግብ ነው። ይህን ምስክርነት በቅዳሴ መካከል የምትመሰክረው። ዘይሁብ ሲሳየ ለኩሉ ዘሥጋ፣ ለሥጋዊ ለደማዊ ሁሉ ምግብ የሚሰጥ ወይም ፈጥሮ የሚመግብ፣ ከእግዚአብሔር እኛ ከምናውቃቸው፣ በትንሹ ከምናውቃቸው የእግዚአብሔር ባህሪያት መካከል መጋቢ ፍጥረታት እግዚአብሔር ፈጥሮ የሚመግብ አምላክ መሆኑን ነው። ይሄ በትንሹ ከምናውቀው ነው። ተመጋቢውንም ምግቡንም እግዚአብሔር ፈጥሯል። ምግቡን ፈጥሯል፣ ተመጋቢውንም ፈጥሯል። ምግብ የነበረውን ተመጋቢ ያደርገዋል። ተመጋቢ የነበረውን ምግብ ያደርገዋል እግዚአብሔር። ባህሪ እግዚአብሔር አስደናቂ ነገር ነው። አሁን እያንዳንዱን ነገር በምትመለከቱበት ጊዜ፣ ከኛ ጀምራችሁ በምታዩበት ጊዜ፣ እኛ አሁን በሕይወተ ሥጋ በነበርንበት ጊዜ ተመጋቢዎች ነን። ምንድን ነው የምንመገበው? ሁላችሁ ታውቃላችሁ፣ የሚያውቅ ሰው የለም። ከምድር የሚገኘውን ነገር ሁሉ እንመገባለን። ምግበ ሥጋውን ማለት ነው። ምግበ ነፍሱን እንመገባለን፣ ምግበ ሥጋውን እንመገባለን። ምግበ ነፍሱን በኋላ እንመጣበታለን። ምግበ ሥጋውን ላንሳላችሁ። ምግበ ሥጋውን ከምድር፣ ምድር ካበቀለችው ነገር ሁሉ፣ ምድር ካፈራችው ነገር ሁሉ፣ ሕይወት ያለውን ነገር ሁሉ እንመገባለን። አሁን ታዲያ ይህን ስንመገብ ከኖርን በኋላ፣ በኋላ ደግሞ ተመልሰን እኛ አፈር ወይም ደግሞ ምግብ እንሆናለን ማለት ነው። እኛ ወደ አፈርነት ስንመለስ ከእኛ ላይ ሳሩ፣ አትክልቱ፣ አዝርዕቱ ይበቅላሉ። እንደገና ደግሞ እኛ በሕይወት ላሉት ምግብ እንሆናቸዋለን። ይሄ መግቦተ እግዚአብሔር አስደናቂ ነገር ነው። ረጋ ብላችሁ በምታዩበት ጊዜ ታዲያ በዚህ በመግቦተ ዓለም መጋቢ ፍጥረታት እግዚአብሔር ምን አለ? አንዱ ጌታ ጸሎት አስተምረን ተብሎ በተጠየቀበት ጊዜ እንድንጸልይባቸው፣ ጸሎት ሲያስተምረን እንድንጸልይባቸው ከተማርናቸው ነገሮች መካከል ስለ መግቦቱ እንድንጸልይ ታዘናል። እንዲሁም አስተምሮናል። ምን ብሎ? የዕለት ምግባችን ስጠን። አሁን ከአጭሯ ጸሎታችን፣ በሰከንድ ከምትጸለየው ጸሎታችን ከአቡነ ዘበሰማያት ወይም ከአባታችን ውስጥ የዕለት ምግባችን ስጠን የምትል ቃል ገብታለች። ለምንድን ነው እንደዚህ ብለን እንድንጸልይ የተባለው? ብዙ ጸሎት እያለ ይቺ ከዚህ ጸሎት ውስጥ ለምን ገባች በምትሉበት ጊዜ፣ የሕይወት ያለው ነገር ሁሉ ከመሰረታዊ ነገሮች፣ ከሚያስፈልጉ ነገሮች መካከል የአምላካዊ መግቦት ያስፈልጉናል። አምላካዊ መግቦት ያስፈልገናል። የዕለት ምግባችን ስጠን ብለን በምንጸልይበት ጊዜ እኛ ክርስቲያኖች ስለ ዳቦ፣ ስለ ውሃ ወይም ደግሞ ስለ ምግበ ሥጋ ብቻ አይደለም የምንጸልየው። ይልቁኑ ስለ ምግበ ነፍሳችን፣ ስለ ዘላለማዊ መግቦቱ እግዚአብሔርን እንጠይቀዋለን። ስለ ምግበ ሥጋችንም እንጠይቃለን። በዚህ ሰሞን አእምሮዬን ይዛ ከነበረች ከሰነበተች አንዲት ነገር፣ አንዳንድ ጊዜ አእምሯችሁን ይዞ በአእምሯችሁ እየወጣ እየወረደ ለካ እንዲህ ነበር ሳላስተውለው ኑሬያለሁ የምትሉት ነገር አለ አይደለም? እስካሁን ድረስ እንዴት ነገር ሳላስተውለው ቀረው፣ እንዴት እኮ ብሎ በየትኛውም ዕድሜ በየትኛውም የእውቀት ደረጃ በየትኛውም ማዕረግ በየትኛውም ጾታ የሚፈጠር ነገር አለ እና በቀደም ለቤተ ክርስቲያን ስናገር ነበር። እዚህ ኢትዮጵያ ውስጥ መቄዶንያ የሚባለው የአረጋውያን መርጃ ድርጅት ውስጥ ያን ያቋቋመ ብንያም የሚባለው ክርስቲያን ወጣት አንድ ቃል ሲናገር ሰማሁት። ምንድን ነው? ስለ እሱ ስለ አገልግሎቱ ያን ድርጅት ስለ እንዴት እንዳቋቋመው ሲጠይቁትና እንዲያው ሲያደንቁት፣ ባካችሁ በዚህ ጉዳይ ላይ እኔን ሰራ ብላችሁ ስሜን አታንሱ አለና ምንድን ነው ያለው? እኔ ለዚህ ድርጅት የምመገበውን ያህል እንኳን አልሰራውም ነው ያለው። ምንድን አለ? እኔ ለዚህ ድርጅት ራሴ የምመገበውን ያህል እንኳን አልሰራውም አለ። እውነት ውሸት? ተመልከቱ። ያን ድርጅት ህይወቱን በሙሉ ሰውቶ፣ ህይወቱን በሙሉ ሰውቶ፣ የውጭ ሀገር ኑሮውን ትቶ፣ መኪናውን ሽጦ፣ ስራውን ትቶ፣ ያ ብቻ አይደለም፣ የራሱን ራሱን አካሉን አይታችሁት እንደሆነ ልጁ አሁን የሚመስለው ምን እንደሚመስል አይታችሁታል። ትቶ ከ7,000 በላይ ኢትዮጵያውያን ችግረኞችን የሚረዳበት ድርጅት አቋቁሟል። ይህ ሰው ታዲያ ምን ይላል? እኔ ለዚህ ድርጅት የዕለት ምግቤን በዕለት የምመገበውን ያህል እንኳን አልሰራውም፣ አታድንቁኝ ነው የሚለው። እውነት ውሸት? በትክክል እርግጠኛ ነው፣ እውነቱን ነው። አንድ ነገር ላስታውሳችሁ እስቲ። ከኛ መካከል እድሜ ልኩን የሰራ ሰው፣ እድሜ ልኩን ያለማቋረጥ ትጉሃን አሉ። እንዲያው እግዚአብሔር ያደላቸው ሰዎች አሉ። በጣም ጠቃሚ ስራ ለዓለም ሰርተው የሚያልፉ ሰዎች አሉ። በጣም ጠቃሚ ስራ ሰርተው የሚያልፉ ሰዎች አሉ። እድሜ ልካቸውን መሰረታዊ ጠቃሚ ነገሮች የሰሩ ሰዎች አሉ። እነዚህ ሰዎች ቀረብ ብላችሁ እስኪ ብዙ ስራ ሰርታችኋል። አዎ፣ እኔ ያልሰራሁት፣ ያልወጣሁበት፣ ያልገባሁበት፣ እኔ ያልሰራሁት የለም ሊሏችሁ ይችላሉ። ግን የምትመገበውን ያህል ሰርተሃል ብላችሁ ጠይቋቸው። ሰርተዋል? የኔን አእምሮ ይዞ ይሄ ነበረ አእምሮን ይዞ የምትመገበውን ያህል ሰርተሃል፣ ለዓለም ከዓለም የምትመገበውን ያህል ሰርተሃል ብላችሁ ጠይቁት። አልሰራም በእርግጠኛነት። ይሄን ለሁላችሁም የቤት ስራ አይሆንም፣ ግን እስኪ እንዲያው አንዳንድ ሰዎች ብሩሃነ በርቀተ ሕሊና ጉዳዮችን በርቀተ ሕሊና ጉዳዮችን የምታዩ ሰዎች ግን ተመላለሱበት፣ በዚህ ጉዳይ ውስጥ ተመላለሱበት። አሁን ከምንመገባቸው ነገሮች በተደጋጋሚ የሚታወቁት ከምንመገባቸው በጣም መሰረታዊ ከሚባሉት ነገሮች አንዱ አየር ነው ምግባችን። የፀሐይ ብርሃን ነው ምግባችን። ውሃ ነው ምግባችን። ከነዚህ መካከል እስኪ አየርን የሰራ፣ የፀሐይ ብርሃንን ያዘጋጀ ወይም ደግሞ ውሃን ፈጥሮ የሚመገብ ማን ነው? አየርን፣ የፀሐይ ብርሃንን፣ ውሃን ፈጥሮ ወይም ሰርቶ አዘጋጅቶ የሚመገብ ማን ነው? ማን አለ? ማንም፣ ማንም። ተውት፣ እሱ ተውት። ይሄማ የሚታሰብ አይደለም። እስኪ አንድ ነገር ልንገራችሁ። ዛሬ ወይም ትናንት የተመገባችሁት ምግብ ራሳችሁ አዘጋጅታችሁ ነው የተመገባችሁት ነው? ዛሬ የምንመገበው ምግብ ራሳችን አዘጋጅተን ነው የምንመገበው? እንዲሁም አንድ ነገር ላርዳችሁ፣ መርዶ ልስጣችሁ። እሺ፣ በጣም አስደናቂ ከሆነው ነገር አብዛኞቹን የምንመገባቸው ምግቦች ቅጠላቸውን ቢያሳዩን ብዙዎቻችን አናውቀውም። ታውቃላችሁ? ለምሳሌ አሁን የተልባ ቅጠል ቢያሳዩአችሁ፣ የተልባ አበባ ቢያሳዩአችሁ፣ ወይም ብዙዎቻችሁ የአቮካዶ፣ ብዙዎቻችሁ የቲማቲም፣ ብዙዎቻችሁ የጤፍን ቅጠል ቢያሳዩአችሁ ታውቃላችሁ? ታውቃላችሁ? ስንቶቻችሁ ናችሁ የምታውቁት? እነዚህን አሁን እነዚህ መሰረታዊ የሆኑ ምግቦቻችን እንዴት እንደሚያድጉ፣ እንዴት እንደሚያብቡ፣ እንዴት እንደሚያፈሩ፣ እንዴት እንደሚዘሩ፣ እንዴት እንደሚመረቱ፣ እንዴት እንደሚያድጉ፣ ስንት ነገር አልፈው ለምግብ ለመግቦት እንደሚቀርቡ ታውቃላችሁ? ስንቶቻችሁ ታውቃላችሁ? አናውቅም። ብዙዎቻችን አናውቅም። ማንም ይህንን እያንዳንዱ አሁን ከፊታችን አሁን ከዚህ ቤተ ክርስቲያን ስንወጣ ከፊታችን የሚቀርበው ማዕድ ስንት ነገር እንዳለፈ፣ ስንት ሰዎች እንደደከሙበት፣ ምን ያህል ጉዞ እንደተጓዘ ከኛ ፊት ለመቅረብ። ሌላው ቀርቶ እንደው በጣም አስደናቂው ነገር እንኳን እኛ ብዙዎቹ ወንዶቹ ገበያ ተገዝቶ መጥቶ ከእናቶቻችንና ከእህቶቻችን ማዕድ ወይም ከፊታቸው ከቀረበ በኋላ እንኳን እንዴት አድርገው አዘጋጅተው ለምግብ እንደሚያቀርቡት አናውቅም። ተመልከቱ። ለዚህ ነው ብዙዎቻችን ከቤታችን ወይም እናታችን ወይም ባለቤታችን ወይም እህታችን ከሌሉ ምግብ ከቤት ቢኖርም ያን አዘጋጅተን መመገብ ስለማንችል በቃ ጦማችን እናድራለን። አስደናቂ ነገር አለ እዚህ ላይ። ወደ ምን እየነገርኳችሁ ነው? በዚህ በቤተ ክርስቲያን ጉባኤ ምን ላስታውሳችሁ ፈልጌ ነው ወገኖቼ? ይሄ እኛ እያንዳንዳችን የምንመገበው ነገር እግዚአብሔር በቸርነቱ በብዙ መንገድ አሳልፎ ነው ከፊታ እኛን እግዚአብሔር የሚመግበን። የተለያዩ ሰዎች ሰርተው ነው። በጣም አሳዛኝ ነገር ልንገራቸው። ያ ሁሉ እንዴት እንደሆነ ስለማናውቅ ሰዎች የደከሙበት ምግብ ከፊታችን ሲቀርብ እኛ መጨረሻ ምግብ ላይ በምንደርስበት ጊዜ ደግሞ በክብር እንኳን እግዚአብሔር ጸልየን ይህን ምግብ ለመዘጋጀት ብዙ ሂዷል፣ ያንተ እጅ ያልገባበት የለም፣ ይህን ሁሉ አዘጋጅተን ነው የምትመግበን። እነዚያ ሰዎች ሁሉ ደክመዋል። ስለዚህ ይህን በምንመገብበት ጊዜ ይህን ላዘጋጁ ለደከሙ ሰዎች ጉልበቱን ብርታቱን ስጣቸው። አንተ ደግሞ እኛን በመግቦት ስላሰብከን እናመሰግናለን ብለን ልናመሰግንና እግዚአብሔርን አክብረን ልንመገብ ይገባል። ለዚህ ነው ለሕይወት ላለው ሁሉ ምግብ የሚሰጥ እግዚአብሔር ምሕረቱ ለዘላለም ነውና አለ ዳዊት። ምሕረቱ ለዘላለም ነውና ይህ ምግበ ሥጋ ነው። ከዚህ አልፎ በጣም አስደናቂ ነገር ልንገራቸው። አሁን በዚህ በምዕራቡ ዓለም የተለመደ የሚባለው፣ በምዕራቡ ዓለም ተለመደ የሚባለው ነገር ስግብግብነት፣ አልጠግብ ባይነት፣ የምዕራቡ ዓለም በሙሉ በገበያ በዓለም የሚመረተውን እህል በየገበያው ይሰበሰባል፣ ይሰበሰባል። ገዢ ያጣው ገበያ ላይ ይጣላል፣ የተገዛው በየቤቱ ይጣላል። ነገር ግን ይሄ የምዕራቡ ዓለም አልጠግብ በማለቱ ብዙ ደግሞ በታዳጊ ሀገሮች ያሉ ሰዎች ምግብ እየተጣለ ምግብ እየተወረወረ በታዳጊ ሀገር ያሉ ሰዎች ደግሞ ይራባሉ። እግዚአብሔር ምግብ አሳጥቶን አይደለም። ነገር ግን የተወሰነው ክፍል ስግብግብ ሆነ፣ የተወሰነው ክፍል ጦም ያድራል። እዚህ ላይ ልንገራቸው፣ እዚሁ ከእኛ ቤት ውስጥ እንግባ። አሁን በዚህ በእኛ በቤተ ክርስቲያን በምንሰባሰብበት ጊዜ፣ በአንዳንድ ቦታ በምንሰባሰብበት ጊዜ እናቶቻችን፣ ለእናንተ ነው የምናገረው፣ ምግብ ታዘጋጃላችሁ። ይሄ ምግብ ለ100 ሰው ወይም ለ200 ሰው ይበቃል ብላችሁ ታዘጋጃላችሁ። ካዘጋጃችሁ በኋላ አንዳንድ ሰዎች፣ አንዳንዶቻችን የማንበላውን የሁለት የሶስት ሰው የሚሆን ምግብ እናነሳለን። አስደናቂ ነገር ነው። ተመልከቱ። ልክ እንደ አብሮ እንደዚህ እንደ ምዕራቡ ዓለም እንትን የማንበላውን የሁለት የሶስት ሰው ምግብ ከብፌው እናነሳለን። ትንሽ ስንቁለጨለጭ ቆይተን ወስደን እንደፈዋለን። ግን የተገመተው ለሶስት ሰው ወይ ለ100፣ ለ300 ወይም ለ400 ሰው ይበቃል የተባለው ምግብ ደግሞ ግማሹ የማይበላውን አንስቶ ሲደፋው ግማሹ ሳይበላ ይሄዳል። አያችሁ፣ ስግብግብነት ይሄ ነው። ስግብግብነት ልክ የምዕራቡ ዓለም ስግብግብነት በህይወታችን አለ። ኑ ምግብ፣ ይሄ ምግብ ለ100 ሰው ይበቃል ተብሎ ከተዘጋጀ 50ው ሰው የማይበላውን የሁለት የሶስት ሰው የሚሆነውን ካነሳ 50ው ሰው ምንድን ነው የሚሆነው? ምን ይሆናል? ሳይበላ ይቀራል። ስግብግብነት የሚጀመረው ከቤት ነው። እግዚአብሔር ለሁሉም እንዲመግብ መጸለይ ያስፈልጋል። ደግሞ እግዚአብሔር በሰጣት ምድር ላይ እግዚአብሔር ያዘጋጀው ነገር ሁሉም ድሃ ሀገርም ሀብታም ሀገርም በልቶ እንዲያድር መጸለይና እኛም እያንዳንዳችን የድርሻችን ማድረግ አለብን። ይሄ ታዲያ የሚጀመረው ከቤታችሁ ነው። እሺ፣ ከቤታችሁ ነው። ከቤታችሁም ቢሆን ከቤታችሁ የማንመገበውን ገዝተን ገዝተን ወስደን ከቤታችን ከምንጥል የማንመገበውን ምግብ የምንገዛበትን ገንዘብ ለችግረኞች እንዲደርስ እዚህ ሙዳየ ምጽዋት ውስጥ ጨምሩት። እኛ እየጠየቅናችሁ ያለ ነው። የማትበሉትን ምግብ፣ የማትለብሱትን ልብስ የምትገዙበትን ገንዘብ ችግረኛ ወገኖቻችን እንዲጠቀሙበት እዚህ ሙዳይ ውስጥ ጨምሩት። ያ ነው የእግዚአብሔርን መግቦት ማክበር ማለት። እና ወገኖቼ በጣም ብዙ በጣም ብዙ ነገሮች ነግራችሁ እችል ነበር በዚህ ጉዳይ ላይ። ነገር ግን በቅዳሴ መካከል ያለ ነው። በሌላ ጊዜ እንመለሳለን። ለፍጥረት ሁሉ ምግብ የሚሰጥ ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኖት እግዚአብሔር በቸርነቱ ይመግበን።
ይህን የካህኑን ቃል ያቃለለ ወይንም የሳቀና የተነጋገረ ወይንም በቤተ ክርስቲያን የቆመ ቢኖር ጌታችን መድኃኒታችንን እንዳሳዘነው በእርሱም እንደተነሳሳ ይወቅ ይረዳ። ስለ በረከት ፋንታ መርገምን፣ ስለ ኃጢአት ስርየት ፈንታ ግን ነፍሳትን ከእግዚአብሔር ዘንድ ይቀበላል።